23 ላይ ያለው ቃል እንደዚህ ነው የሚለው። ደግሞ እግዚአብሔር ስለ ኤልዛቤል በኢይዝራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል ብሎ ተናገረ። ከአክዓብም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል። በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱም ኤልዛቤል እንደነደችው እንደ አክዓብ ያለ ሰው አልነበረም ይላል። ሌላኛው ሁለተኛ ነገሥት ምዕራፍ 9 ቁጥር 30 ላይ ያለውን ላንብብላችሁ። ሐሳቡን ብቻ ተናግሬ ስለሚያልፍ ሁለተኛ ነገሥት ምዕራፍ 9 ቁጥር 30 እስከ 35 ያለውን አነባለሁ። እንዲህ ይላል። ኢዩም ወደ ኢይዝራኤል መጣ። ኤልዛቤልም በሰማች ጊዜ ዓይኗን ተኳለች፣ ራሷንም አስጌጠች፣ በመስኮትም ዘልቃ ትመለከት ነበር። ኢዩም በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮት አንስቶ ከኔ ጋር ማን ነው አለ። ሁለት ሶስትም ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ወረወሯትም። ደግሞም ይቅርታ፣ ደሟም በግንቡና በፈረሶች ላይ ተረጨ፣ ረገጧትም። ቁጥር 34 ላይ በገባም ጊዜ በላ፣ ጠጣ። ከዚያም በኋላ ይህችን የተረገመች እዩ፣ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷና ከእግሯ ከመዳፏ በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያው በቴሴብያዊ ኤልያስ በኢይዝራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይህቺ ኤልዛቤል ናት ይል ዘንድ አይችልም ብሎ የተነገረው የእግዚአብሔር ቃል ይህ ነው አለ። ቃሉ ይፈጸማል። አገራችንን፣ ምድራችንን፣ ከተማችንን፣ አዋቂውን፣ ሕፃኑን፣ ታናሹን፣ ታላቁን ሲበጠብጥ፣ ሲያናውጥ፣ ግራ ሲያጋባ፣ ከክብር ሲያዋርድ የነበረው መንፈስ ከዚህ በኋላ ስሙ እስከማይጠራ ድረስ እግዚአብሔር በክብሩ በመንፈሱ በቅባቱ ጉልበት በዚህ ከተማ ላይ ዛሬ ይበቀላል። ማላሳታጃንያ ያለፉ ሳምንታት በዚህ ሀሳብ ኤልዛቤል ማናት የሚለውን አይተናል። ኤልዛቤል በዘሯ ሲዶናዊት ናት፣ እስራኤላዊት አይደለችም። በእስራኤል መካከል የተገኘችው የእስራኤልን ንጉሥ አክዓብን አግብታ ነው። አክዓብን ስታገባ ወደ አክዓብ ስትመጣ ብቻዋን አልመጣችም። ጣዖቶችን ይዛ ነው የመጣችው። ጣዖት አምላኪ ናት። እግዚአብሔርን የሚያመልከውን የእስራኤልን ሕዝብ አምላክን አስኪዳቸው አስታሮትንና በኣልን እንዲያመልኩ አስገደደቻቸው። በኣልንና አስታሮትን የማያመልኩ የእስራኤልን ነቢያቶች፣ እግዚአብሔር አለ የሚሉትን የእግዚአብሔርን ነቢያቶች አስገድላ ጨረሰቻቸው። ከነቢያቶች መካከል የተረፈ የቀረው ኤልያስ ብቻ ነው። ኤልያስ ብቻ ቢቀር ኤልያስንም ለማስገደል ቀን ማታ ትፈልገዋለች። የቀባው ታማኝ ነውና አሳልፎ አልሰጣትም። የኤልዛቤል ሕይወት በእንዲህ አይነት ክፋት የታወቀ ነው።
ሲያነብ እንደሰማችሁ ራሷ ክፋተኛ ከመሆን አልፋ ሌሎችን ክፋት እንዲሰሩ የምታነሳሳ የምታበረታታ ክፋተኛ ናት። ከጥልቅ ጋር ግንኙነት ያላት ሴት ናት። ክፋቷ እጅግ የረቀቀባት ሴት ናት። ስራዋ የሐሰት ነቢያቶችን ትቀልባቸዋለች፣ እውነተኛ ነቢያቶችን ትገላቸዋለች። ስራዋ አምላክ አለ እግዚአብሔር አለ የሚሉትን የእስራኤልን ሕዝብ እግዚአብሔርን ማስካድ ነው። ሰይጣንን እንዲያመልኩ ማስገደድ ነው። እሷ የምትቀልባቸው 450 የበኣል ነቢያቶች፣ 400 የአጸድ ነቢያቶች ነበሩ። በአንድ ላይ 850 ነቢያት። እነዚህ ሁሉ ከእጇ የበሶ ጭብጦ እየበሉ ለሚበሉት እንጀራ ይተነብዩላታል፣ ይናገሩላታል። አምላክ የተጠራባትን የእስራኤልን ምድር አምላክ አልባ ነውረኛ የረከሰች ምድር አደረገችው። ያለፉ ሳምንታት በሰፊው አይተናል። ይህቺ ሴት በላይዋ ላይ የሚሰራ መንፈስ ምን አይነት መንፈስ ነው ካላችሁ፣ በዋናነት የመጀመሪያ ቅድምም እንደነገርኳችሁ የመጀመሪያው የግልሙትና መንፈስ ነው። በሁለተኛ ደግሞ ሟርተኛ መንፈስ ነው። ይህንን የምትመለከቱት ምዕራፍ 20 ላይ፣ አንደኛ ነገሥት ምዕራፍ 20 ላይ ቁጥር 22 ላይ ኢዮራም ወደ ኢዩ መጣና ኢዩ ደግሞ ወደ እስራኤል ቤተ መንግስት እየፈጠነ ሲሄድ ባየ ጊዜ እየሮጠ መጣና ኢዩ ሰላም አይደለም ምን ብሎ ጠየቀ። እግዚአብሔር በበቀል ቅባት ቀብቶት ያስነሳው ኢዩ ግን እንዲህ አለው፣ የእናት ግልሙትናዋና መተቷ ሲበዛ ምን ሰላም አለ አለ። በአጭር ቃል በየትኛውም ዘመን ግልሙትናና መተት ባለበት ምድር ሰላም አይኖርም። መተትና ግልሙትና ባለበት ምድር፣ ግልሙትናና መተት ባለበት መንደር፣ ግልሙትናና መተት ባለበት አካባቢ፣ ግልሙትናና መተት ባለበት አገር፣ ግልሙትናና መተት ባለበት ከተማ በየትኛውም ዘመን ሰላም ኖሮ አያውቅም። ሰላም ኖሮ አያውቅም። የእግዚአብሔር ሰው ተናገረ። የእናት ግልሙትናዋና መተቷ ሲበዛ ምን ሰላም አለ? የቁጣ ንግግር ነው። ይህ ቃል ሺህ ቃል ከመናገር የሚበልጥ ቃል ነው። የእናት ግልሙትና አፍርጦ ነው የመጣው። በጀግንነት ነው የመጣው። ቆርጦ ነው የመጣው። በሰማው ቃል ታምኖ ነው የመጣው። ጀግኖ ጨክኖ ቆርጦ ነው የመጣው። ጦረኞችን አይቶ በማይፈራ ልብ ነው የመጣው። የሰው ፊት አይቶ አያቁለጨልጭም። ለተቀበለው የእውነት ደፍሮ ነው የመጣው። የእናት የሚገርማችሁ ነገር ሰራዊት አስከትሎ ነው የመጣው ኢዮራም። ያነ የእስራኤል መንግስት ነው። እግዚአብሔር ግን እሱን ገልብጦ ከስር ሌላ ንጉሥ አሳድጓል። ይህ ከስር እያደገ ያለ ንጉሥ ኢዩ ነው። አሁን ለጊዜው የእስራኤልን ቤተ መንግስት አልተረከበም። ነገር ግን መልእክተኛ ነው። መልእክተኛ ንጉሥ ነው። አዲስ ንጉሥ ነው። መንግስቱን ሊቀበል ያለው ንጉሥ ነው። አልታወቀም። ነገር ግን መልእክተኛ ነው። በኃይለኛ ጀግኖ ቆርጦ ሲመጣ ያኛው ደግሞ ሊያስፈራራ ሞከረ። ምንድን ነው ሰላም አይደለ እንደ እንደዚህ በችኮላ የሚተደው ስል ምን ሰላም አለ? የእናት የኤልዛቤል ግልሙትናዋና መተቷ ምድርን ሲያበላሽ ሲያከረፋ፣ ምድርን ሲያራክስ ምን ሰላም አለ አለ። ለኢዮራም ገባው። አሃ ኢዮሳፍጥ አለ የንግግሩ የአመፅ ነው። ይህ ሰውዬ የሆነ ነገር ሆኖ መጥቶብናል። ዛሬ የሆነ ነገር ሆኖ መጥቶብናል። አረ ከአነጋገራቸው፣ ከአወጣጣቸው፣ ከህይወታቸው ገና የጠላቱ ዓለም መልእክተኛ መሆናቸው የሆነ ነገር ይዞ መምጣታቸው የምታወቅባቸው ኃያላን ዛሬ በኢየሱስም መነሳት ይጀምራል።
ኞችና ክፋት የጥልቁ ዓለም መንፈስና ተንኮሉ መቼ ይገለበጣል ከተባለ በንግግር ብቻ አይገለበጥም። የሚበቀሉ ኃያላን ተቀብቶ በመነሳት ነው የሚቀበል። የክፋትን አሰራር መርጦ ቁጭ ብሎ የሚያረዱ ሳይሆን መጥቶ ገሎ ማልዳሰ ጃና ማራታ ጃንያ የቀብር ስነ ስርዓት የሚፈጽሙ ኃያላን በጌታ በኢየሱስ ስታዩ ሰው ያላወቃቸው፣ የሰው ዓይን ያልሞሉ፣ ለምንም አይሆኑም የተባሉ፣ ሕፃናት የሚመስሉ፣ እናቶች የሚመስሉ፣ ገና ለምንም የማይሆኑ ወንድሞች የሚመስሉ ዛሬ በጌታ በኢየሱስ በያሉበት መለኮስ ይጀምሩ። ይሄ አመፅ ነው አለ። ሰረገላውን አስነሳ፣ ለመሸሽ ሸመጠጠ። ሩጫ በሰረገላው ነው ሲል ከተቀባ ሰው ጠላት ሸሽቶ አያመልጥም። ከጀርባ ቀስቱን ላጥ አድርጎ ለጠጠው ስል በትከሻው ገባበት፣ በልቡ ወጣ። እዛው ሰረገላው ላይ ተደፋ። የተደፋውን ጥሎት ኢዩ አሁንም ወደ ቤተ መንግስት ገሰገሰ ገሰገሰ። ሲሄድ ልክ ቤተ መንግስት አቅራቢያ ሲደርስ ቤተ መንግስቱን የሚጠብቅ ሰላይ ሄዶላ ንግስት ለኤልዛቤል ነገራት። ኤልዛቤልም ኢዩ መምጣቱን በሰማች ጊዜ ዓይኗን ተኳኳለች። ብዙዎችን ያጠመደችበት system ነው። መረቧ ነው ውበቷ። ተቀነዳደበች፣ ተኳኳለች፣ ራሷን አስጌጠች። አሁን በዱላ ማይቻልበት ደረጃ ደርሰዋል። ሌላኛውን ገሎ መጥተዋል። ያንን ወረኛ ንጉሥ ገሎ መጥተዋል። የአጃካሪውን ገሎ መጥተዋል። ይህ በደረሰበት በሞቀበት ሁሉ ትጥቅ የሚፈታውን ገሎ መጥተዋል። አሁን በምን አመጣጥ እዩ እንደመጣ ገብቷታል። አሁን ትግል እንደማይጠቅማት ታውቃለች። ሌላ አማራጭ ወሰደች። ተቀነዳደበች፣ ተኳኳለች፣ ፊቷን አስጌጠች። አሁን በሳቅና በሙገሳ ቃላት ያ ጌታን የገደለ ዘምሪ ሆይ፣ ጀግናዬ ሆይ፣ እንዴ ሰላም አይደለም ወይ ብላ ውበቷን ለማሳየት ትጣጣራለች። እሱ የእሷን የከረፋ፣ የወደቀ፣ የረከሰ የእሷን ውበት ለማየት ጊዜ የለውም። መልእክተኛ ንጉሥ ነው። መልእክተኛ አገልጋይ ነው። ቃላት የተላከው ከእግዚአብሔር ነው። የሆነ ወጥመድ ከነፍሳችሁ ላይ ዛሬ ይሰበራል። የሆነ ሰው ዛሬ ነፍሱ ታመልጣለች። የሆነ ወጥመድ ይሰበራል። የሆነ ወጣት ያመልጣል። የሆነ ወጥመድ ይሰበራል። የሆነ ዘማሪ ታመልጣለች። የሆነ ወጥመድ ይሰበራል። የሆነ ባለትዳር ያመልጣል። የሆነ ወጥመድ ይሰበራል። የሆነ ወጣት ያመልጣል። የሆነ ወጥመድ ይሰበራል። የሆነ ሴት ዛሬ ታመልጣለች። ማሉዳ አሉቫ አነራ ተጀንዳ አሎዳ አፖሳ ፖራ።
ይህንን channel subscribe ያድርጉት። ደግሞም የምንለቃቸው አዳዲስ መልእክቶች ቶሎ ቶሎ እንዲደርሷችሁ የደውል ምልክትን ይጫኑልን።